ሌላው ያሉት ነገር ምንድን ነው? ክብር ለእግዚአብሔር ይሁን። ሌላው የተናገሩት እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችንን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት ነው እኮ የሚመስለው። እነርሱም ኢየሱስ ጌታ ነው ሲሏችሁ ምን ማለታቸው ነው? ምን አባት አመጣለህ? እነርሱም ኢየሱስ ጌታ ነው ሲሏችሁ ምን ማለታቸው ነው? ምን አባት አመጣለህ ሊሉ ነው። ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነርሱም እልህ ውስጥ ገብተዋል። ይሄ አያተርፈንም አሉ።
እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣለን? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም።
አዎ እንግዲህ ሁለቱንም ክፍል እናውቀዋለን እኛ። ለምን ቢባል በኦርቶዶክሱም ዓለም ኖረናል፣ ካህናት ነበርን፣ መነኮሳት ነበርን፣ በደንብ እናውቀዋለን። ማንም አይነግረንም ስለ ኦርቶዶክስ። በፕሮቴስታንቱም ዓለም ደግሞ ያለውን ነገር እናውቃለን። እና ፕሮቴስታንቱ ክፍል ኢየሱስ ጌታ ነው ሲል እኮ ምን አባት አመጣለህ ብሎ እርሶ ካሉት አንጻር እልህ ውስጥ ገብቶ ከኦርቶዶክሱ ጋር ውድድርና ፉክክር ውስጥ ገብቶ ምን ሊያመጡ ይችላሉ? እነዚህ ኦርቶዶክሶች ምን አባታቸው ሊያመጡ ይችላሉ? ኢየሱስ ጌታ ነው ሊሉ ፈልገው አይደለም ኢየሱስ ጌታ ነው ያሉ የሚሉት፣ ለእርሶ ይመስሎታል እንጂ ኢየሱስ ጌታ ነው ይላል አንድ አማኝ። በቃ ኢየሱስ ጌታ ነው እና ምን አባ ገባ በቃ የኔ እምነት አሸናፊ ነው እንዲህ ነው እንዲህ ነው ለማለትና ፉክክር እልክ ውስጥ ለመግባት አይደለም እውነት ለመናገር። አዎ በኦርቶዶክሱ በኩል ግን እመቤታችን ማርያም ታማልዳለች ብቻ ሳይሆን ብዙ የሚሉት ነገር አለ። እኛ ከሕፃንነት ጀምሮ ከዲቁና ጀምሮ የተማርን ስለነበረ እኛም የምንለው ነገር እመቤታችን ማርያም ማህበራችንን ጠብቂልን ከምልጃሺ በምልጃሺ ከመናፍቃን ከከሃዲያን። አሁን መዝሙሩን አሰማዎታለሁ። ይህንን መዝሙር የሚዘምሩ በተለይ በፕሮቴስታንቱ አዳራሽ ታፔላ አይተው ወይ ሙሉ ወንጌል ወይ መካነ ኢየሱስ ወይ መሰረተ ክርስቶስ የምትለዋን ታፔላ ካዩ ተሰባስበው ጎረምሶቹም ሆነ ወጣቶቹ እመቤታችን ማርያም ማህበራችንን ጠብቂልን ከምልጃሽ በምልጃሽ ከመናፍቃን ብለው እየጠቆሙ አይደለ እንደሚዘምሩት። ምን መዘመር ብቻ፣ በተለይ በጥምቀት ጊዜ ድንጋይ ጭምር ይወረውራሉ። አንዳንዶቹማ ፉት ብለው ነው ዲያቆን የሆኑ በቃ እንደ ልባቸው ጠጥቶ ሰንበት ተማሪ ግብዣው እንደ ጉድ ነው። ጠጁ አይቀርም፣ ጠላው አይቀርም፣ ኮማሪዎች አሉ። በደንብ አድርጎ ጠጥቶ ሞቅ ብሎት ነው ከበሮ የሚደበደበው። ከዛ በኋላ የፕሮቴስታንትን አዳራሽ መደብደብ አይደለ እንዴ ተግባሩ የኦርቶዶክስ? ከመናፍቃን ከከሃዲያን ማህበራችንን ጠብቂልን እኮ የሚለው ከሃዲያን መናፍቃን የሚለው እኮ የስላሴ አማኞች ፕሮቴስታንትን ነው። እንዴ የሀገራችን ፕሮቴስታንት ብዙ ዋጋ ከፍሎ የለም እንዴ? አዳራሹ እየተደበደበ ምዕመኑ ገብታችሁ ሁሉ እየደበደባችሁ በጩቤ በሳንጃ እንዲህ ህግ እንኳን መቼ ያቆማችኋል? መናፍቃን ናቸው እነሱ። አሁን የስላሴ አማኝ ናቸው። እኔ የእነሱ ጠበቃ ሆኜ አይደለም። እኔ የትኛውም ባህር መዝገብ ውስጥ የለው። እኔ ኦርቶዶክሳዊ ራእይ ነው ያለኝ፣ የተሐድሶ ራእይ ነው።
ከጋበዙኝ ያገለግላሉ። ወንድሞቼ ናቸው። በክርስቶስ ኢየሱስ ዳግም የተወለዱ የእግዚአብሔር ልጆች ናቸው። አንድ መንግስት ውስጥ ነው የምንገባው። አሰራር ልዩ ልዩ ነው። እኔ ኦርቶዶክሳዊ ራእይ ነው ያለኝ፣ ግን መናፍቃን ናቸው ብዬ እኔ አላምንም። መናፍቃን አለ የስላሴ አማኝ መናፍቅ አይባልም፣ ከሃዲ አይባልም። ግን እናንተ ከሃዲ ትሏቸዋላችሁ፣ መናፍቅ ትሏ። መናፍቅ ማለት እኮ ከአብ ከወልድ ከመንፈስ ቅዱስ አንዱን አካል የካደ ነው። ወይ አብን የማያምን፣ ወይ ወልድን የማያምን፣ ወይ መንፈስ ቅዱስን ሕጹጽ ያለ፣ እንደ መቅዶንዮሳዊ፣ አርዮሳዊ የሆነ፣ ንስጥሮሳዊ የሆነ፣ አዎ ሰባልዮሳዊ፣ እኔ ለእርሱ አልነግሮትም። ሰባልዮሳዊ አንድ አካል የሚል፣ አንድ ገጽ የሚል፣ ይሄ እንደ Only Jesus አይነቱ፣ እንደ ጅሆባ ወልድ ፍጡር ነው የሚል፣ ያ ነው መናፍቅ የሚባለው። ያም እንኳን መናፍቅ ብለን የምናጥላላው ሳይሆን እኛ ዓለሙን እንዲሁ ነው እግዚአብሔር የወደደው አንድያ ልጁን እስኪሰጥ ድረስ፣ ዮሐንስ ወንጌል 3:16 እንደዛ ነው የሚለው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል፣ በእርሱ የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ ስለሚል እኛ አንጠላም ዓለምን። አዎ በኃጢአትም ይሁን በክደት በኑፋቄም ውስጥ ይቀመጥ፣ አዎ አንጠላው። ወደ ክርስቶስ ማዳን እንዲመጣ እንጸልይለታለን፣ እንመሰክርለታለን እንጂ አንተ እንደዚህ ብለን እኛ በጠላትነት አናይም። አንድ ማዕድ ላንበላ እንችላለን። እንዲህ ካሉ ሰባልዮሳውያን፣ አርዮሳውያን፣ መቅደንዮሳውያን ጋር አንድ ማዕድ በልተን አንድ አብረን አንጸልይም። አብረን መንፈሳዊ ባርኮቶችን ስርዓቶችን አንካፈልም። ነገር ግን ሰው ናቸው፣ አንጠላቸውም፣ እንጸልይላቸዋለን። አዎ ክርስቶስን እንመሰክርላቸዋለን። እነዛ ናቸው መናፍቅ የሚባሉት። መናፍቅ ብለን እኛ ልክ አሁን ኦርቶዶክስ ፕሮቴስታንትን በኃይል እንደምትጠላ አንጠላ አይደለም። የስላሴ አማኝን እነዛን እንኳን አንጠላም፣ እንጸልይላቸዋለን። ዓለሙን እንዲሁ ስለወደደ እግዚአብሔር ማለት ነው። እኛ ከእግዚአብሔር ውጭ ነን እንዴ? አዎ። ስለዚህ ኦርቶዶክስ ግን ተሐድሶን አሁን እኛን ተሐድሶ ብላ ምንጠቅማትን ጠልታለች፣ አባራለች ከቤቱ። ፕሮቴስታንቱንማ ድሮም ጀምሮ ስታሳድደው የኖረች ናት እና ለማበሳጨት እርስዎ እንዳሉት እንደውም የሚብሰው ኦርቶዶክሳዊው ነው። እመቤታችን ታማልዳለች ብለው፣ ያለ ማርያም አማላጅነት ዓለም አይድንም ብለው በታክሲ ላይ ሁሉ ለጥፈው፣ እንዴ ጳጳሱ ሁሉ አይደለ እንዴ አሁን በቅርብ ጊዜ አቡነ ፊልጶስ የሚባሉት ሰው ማርያም ከሌለች ስላሴ የለም ብለው የተናገሩት።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ። አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት።
አንድ ጳጳስ ይህን አልጠብቅም። አረጋዊ አባት ናቸው። ማርያም የስላሴ መገኛ እንደሆነች፣ ማርያም እኮ በአዲስ ኪዳን ያለች እህታችን ናት፣ ብላቴና እንዴት ነው የስላሴ መገኛ የምትሆነው? አዎ ብዙ ዲያቆናት ማርያም ከሌለች ስላሴነት የለም፣ ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብለው፣ እንዴ ማርያም ናት እንጂ ከነሱ የተገኘችው፣ እንዴ ወንድ ሳላውቅ እንዴት ይሆንልኛል ብላ መልአኩ ፊት ተንቀጥቅጣ የጠየቀች ማርያምን ማርያም ከሌለች ስላሴነት የለም ይባላል? አሁን እኚህ ጳጳስ መሆን አለባቸው? እውነት ለመናገር ዲያቆኑስ ተሳሳተው፣ ማርያም ከሌለች ስላሴነት የለም ብሎ አፉን አውጥቶ መቅደስ ውስጥ ሰብኳል። ስቀን እንደው ብዙ ጊዜ ሰርተንበታል። ቪዲዮ።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም።
ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
ያማል፣ ያማል። መንፈስህ ሞቶ ከሆነ ካልሆነ በስተቀር ትሰማዋለህ። ከእግዚአብሔር እኩል፣ ከእግዚአብሔር እኩል እንኳን የተባለ እንኳን ሲሰማ ያማል። ይሄኛው ግን ከእግዚአብሔር በላይ ሆኗል።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
ቃሉ የማይለውን የሚልሷችሁ ሰዎች ያስገድሏችኋል። የምድር ሞት ብቻ ሳይሆን የዘላለም ሞት፣ ገሃነመ እሳት የምትገቡበት። እንደነኛ አይነቶችን ሐሳቾችን አትስሟቸው። መጽሐፍ ቅዱስን አንብቡ። ውጊያው ከእግዚአብሔር ጋር። ያመመኝ ምንም ለማያውቁ እናቶች፣ ምንም ለማያውቀው ሕዝብ ለመጠየቅ እየተሳቀቀ እኛው በቤተ ክርስቲያን ያደግን ስንጠይቅ ነው ውጡ ያሉ። ውጡ ውጡ። ከአንድ ቤት ውስጥ እንኳንም አስወጡ። ገፍተው የጣሉኝ ኢየሱስ እጅ ላይ፣ ገፍተው የጣሉኝ እዚህ ወንጌል ላይ።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
ማርያም ከሌለች ጌታ የለም። ጌታ ከሌለ ስላሴነት የለም። ስላሴነት ከሌለ እግዚአብሔር የለም። እግዚአብሔር ከሌለ ዓለም የለም። ቅድመ ተከተሉ ማርያም ዋና መሰረት ናት። ዋና መሰረት ባስተምሮታቸው መሰረት። ስሙ ኦርቶዶክሳውያን ወገኖች፣ እሺ፣ በጣም ብዙ ጊዜ ስንናገር ማርያምን ከአምላክ እኩል ተደርጋለች በመጽሐፉ የተጻፈ፣ እጅ ከፍንጅ የተጻፈ በግዕዝ በአማርኛ አለ። ማንም ፍጡር ከእግዚአብሔር እኩል እንኳን ከፍ ሊል አይደለም እኩል ሊሆን የሚችል የለም ብለን በምንናገር ሰዓት ላይ እኛ አምላክ ነች ብለን አላልንም ብላችሁ የምትሉ፣ በቅንነት ምንም ሳታውቁ ብላችሁ የምትሉ ሰዎች አዝናለሁ ለእናንተ። ሳታውቁ ነው ያላችሁት። ይኸው መምህራኑ የሚናገሩትን ስሙ። ይኸው ካህናቱ የሚያጨበጭቡለትን ስሙ። ይሄንን አንድ የፕሮቴስታንት ፓስተር ብሎ ቢል እንዲሁ ነው የምቃወሙ። ፍጡርን አንስቶ ከእግዚአብሔር በላይ፣ ፍጡሩን አንስቶ ከእግዚአብሔር እኩል አድርጎ የሚናገር ለምን 100 ዓመት አይደለም 1000 ዓመት ለምን አይቆይም ሃይማኖት? በዚህ ከሃዲ በሆነ መምህር አፍ የተነገረው ቅድመ ተከተሉን ሲያስቀምጠው ማርያም ከሌለች ጌታ የለም። አንድ ጳጳስ ወደ ጳጳስነት ለመሾም እግዚአብሔር የፈጠረውን ሕዝብ፣ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ልኮ በመስቀል ላይ የሞተለትን ትውልድ፣ ክርስትና በሚባል ሃይማኖት ውስጥ የገባን፣ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም አምናለሁ ብሎ ያለውን፣ በአብ በወልድ በመንፈስ ቅዱስም ተጠምቆ የልጅነትን ስልጣን አግኝቻለሁ ብሎ ያለ ክርስቲያኔ ብሎ የሚለውን ሕዝብ ለመምራት ወደ ጳጳስነት ለመሾም ቢፈልግ በመጀመሪያ ሊያውቀው የሚገባ ነገር ቢኖር ታምረ ማርያም የሚባለውን መጽሐፍ ነው። ቀጥሎ የሁሉ መሰረት የሆነችው የጌታም የሥላሴነትም የሰማይና ምድር መገኘትም ዋናዋ መሰረት የሆነችዋ ማርያምን ማወቅ አለበት። እርሷ ከሌለች፣ ማርያም ከሌለች ጌታ የለም። በእነሱ ንግግር ጌታ ከሌለ እግዚአብሔር የለም። እግዚአብሔር ከሌለ ስላሴነት የለም። ስላሴነት ከሌለ ሰማይና ምድር የለም። ስለዚህ ያለ ማርያም አማላጅነት ዓለም አይደለም። በንግግር ውስጥ ማርያም የመጀመሪያው ቅድመ ተከተል ላይ ያለችው አላት። ከእሷ በፊት የለም። እሷ ስላለች ነው ጌታ ያለው ነው እያሉ ያሉት። ልብ ብለሽ ስሚኝ፣ እየደገምሽኝ እየተሳደብሽም ማለት ነው። እየረገምከኝም እየተሳደብክ ዝም ብለህ ስማኝ ወንድም። ያው እጅ ከፍንጅ፣ ያው እጅ ከፍንጅ። እሷ ስላለች ነው ጌታ ያለው። እሷ ስላለች ነው ስላሴነት ያለው። እሷ ስላለች ነው ሰማይ ምድር ያለው። እሷ ስላለች ነው ዓለምም የሚድነው። የንግግሩ መጀመሪያና የንግግሩ መጨረሻ መዝጊያ አድርጎ ስላሴነት፣ እግዚአብሔርነት፣ ጌታነት፣ ጌታ ፈጣሪነት የሚባለው ነገር እዚህ መሃል ነው ያለው። ማርያም በዚህ ሰው ንግግርና በሌሎቹም ባጨበጨበውም ሕዝብ ከበስተኋላ በተቀመጡም ካህናትም ዘንድ ማርያም አልፋ ናት። ማርያም ኦሜጋ ነች፣ መሰረት ናት፣ አስገኚ ነች። የስላሴ አስገኚ፣ የእግዚአብሔር አስገኚ፣ የክርስቶስ አስገኚ፣ የሰማይ ምድር አስገኚ፣ ዓለም የሚድንባት ዋና መገኛ ነው ያለው። የሰይጣን ትምህርት ነው። አንተ ሰው የአጋንንት ትምህርት ነው።
በኢሳይያስ ዘመን እንኳን የነበሩት እስራኤላውያን ከቅርጻ ቅርጽ ጋር ነው ያመሳሰሉት፣ ያወዳደሩት። መጣ የባሰው ጌታ ጌታን ያስገኘችው ለመለኮትነቱም ማለት ነው። እሷ መሰረት ናት። ዋና መሰረት ያላትን ስሙ።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም።
ማርያምን ካላወቁ መሰረቱ ተናግቷል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላችሁ የምታምኑ ኦርቶዶክሳውያን፣ ካቶሊካውያን፣ ወንጌላውያን አማኞችም ሌሎችም ሁኑ፣ መጽሐፍ ቅዱስ ምንድን ነው የሚለው? ማን ነው አስገኝ? ሰማይና ምድርን የፈጠረው ማን ነው ይላል። ያልተማሩ ገረገራ ጥግ ስር ሆነው ደረታቸውን የሚደቁ እናቶች፣ መጽሐፍ ማንበብ የማይችሉ ብንጠይቃቸው እግዚአብሔር ነው የፈጠረን ይላል። ሰማይና ምድርን የፈጠረ እግዚአብሔር ነው ነው የሚሉት። እንደኛ ገላትያ፣ ኤፌሶን፣ ዮሐንስ፣ ሐዋርያት ሥራ ብለው ባያነቡም በሰሙት በህሊና ሕግም ጭምር ፈጣሪ እግዚአብሔር ነው፣ የሁሉ መገኛ እግዚአብሔር ነው ነው የሚሉት። ይኸው ምን የለም ትለኛለህ? እንዲህ አይነት ትምህርት የለ። ልክ ነው። ይኸው በአውደ ምሕረት ላይ ቆሞ ነው የሰበከው መምህር የተባለው። ካህናቱ ከበስተጀርባው አሉ። ተው አይባልም ያለው የለም፣ እንዲህ አይባልም ያለው የለም። ኢየሱስ ጌታ ነው ያልነውን አውግዛ አስወጣች። ማርያም መሰረት ናት። ከእግዚአብሔር በፊት እሷ ነች የምትቀድመው። ስላሴነት የተገኘው በእሷ ነው። ጌታነት የተገኘው በእሷ ነው። ሰማይ ምድር የተገኘው በእሷ ነው ይላል የየካቲት ኪዳነ ምሕረት ዚቅ ላይ። ፀሐይና ጨረቃን ለፈጠረች፣ ታላላቅ ብርሃናትን ለፈጠረች ለማርያም ኑ እንስገድ እንገዛላት ይላል። ንዑ ንስግድ ወንግነይ ላቲ ብሎ ማለት የየካቲት ኪዳነ ምሕረት ዚቅ። ከዚህ የባሰ ኑፋቄ ይባላል። አይዶ ነው ይሄ ሌላ ካለ ማለት ከዚህ የባሰ የክደት ትምህርት እዚህ ፕላኔት ላይ ተሰምቶ ያውቃሉ? በቤተ ክርስቲያን ታሪክ ተሰምቶ ያውቃሉ? ማርያም የሁሉ መሰረት ናት ብሎ የሚል አስተምሮ ማለት ነው ተሰምቶ ያውቃሉ? ወገኖች የሰማችሁት ትኖሩ ይሆን?
አዎ፣ ይሄ ነው ኑፋቄ ማለት እንደው። አዎ፣ ይሄን ሳናቅ አማኙን የስላሴን አማኝ መናፍቅ እንላለን እንጂ ምንፍቅና እኮ ይሄ ማርያም ከሌለች ስላሴነት የለም ብሎ ማመን ይሄ ነው ምንፍቅና ማለት። እና ከዛ መልስ ደግሞ ማርያም አማላጅ ናት ማለት ብቻ ሳይሆን ከመናፍቃን ከከሃዲያን ሰውረሺ ብለው በቃ ሆነ ብለው በአማኙ አዳራሽ አጠገብ ሲያልፉ ድምፃቸውን ከፍ አድርገው በንዴት የሚዘምሩ አሉ። ከድሮ ጀምሮ እኔ ገና ዲያቆን ከነበርኩበት ጊዜ ጀምሮ እንዲህ አይነት መዝሙር በእልክ በንዴት የሚዘምሩ ሰንበት ተማሪዎች አሉ። ለማበሳጨት አይበሳጭም አማኙ ይህንን ጥጥት አድርጎ 66ቱ ስለሚያውቅ እያንዳንዷን ሰንበት ተማሪ ይዞ መልስ ነው የሚያሳጣ። መች እናነባለን? ሰነፎች አይደለ እንዴ? ጠላ ስለለመድን፣ ተስካር ስለለመድን፣ አረቄ ስለለመድን፣ እንዴ ሙት ዓመት እየጠበቅን ስለምንበላ ወጣቱ ራሱ ሰነፍ ነው። መጽሐፍ ቅዱስ አያነብ። ቀናኢ ነኝ ለሃይማኖቴ ብሎ እስከ መግደል ይደርሳል። አላስተማርነውም፣ አላስነበበው መግደል ኃጢአት እንደሆነ መጽሐፍ አይደለም መግደል፣ ወንድሙን ጨርቃም ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል፣ በወንድሙ በከንቱ የሚቆጣ ብሎ ነው የሚናገር። ቁጣ እንኳ ክልክል ነው። ስድብ ክልክል ነው። ስድቡ ያለው ዛሬ በየፌስቡኩ በየቲክቶኩ የኦርቶዶክስ ሕዝብ አይደል የሚሳደበው? አዎ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ነው የሚለው ኤፌሶን 4 ላይ። የጸጋ ቃል ከአፋችሁ አይውጣ፣ መራርነት፣ ንዴት፣ ጩኸት፣ ስድብ ከእናንተ ይወገድ። እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እግዚአብሔር በክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ ነው የሚለው። ስለ ስድብ በዚህ ፋንታ ባርኩ እንጂ ለበረከት ተጠርታችኋል፣ አትስደቡ ብሎ ይላል። አይደለም መሳደብ፣ ድብድብ ያለው ማጋ ኦርቶዶክሱ ጋር አይደለም። የኔ ነው ሃይማኖት ትክክል ብለን ዘራፍ እያልን እና ዛሬም ልንደባደብ የሚቃጣን እኛ ነን። የኦርቶዶክስ አማኝ ነው ሰንበት ተማሪ ሕግ ስለሚከለክለው ግን ድምፁን ከፍ አድርጎ በቃ ተሳድቦ በመዝሙር ይሄዳል። ከመናፍቃን እያለ አይታየውም። ሌላው አብን የካደ ወልድን የካደ አይታየውም። የሚታየው ፕሮቴስታንት ነው። ለምን? የኦርቶዶክስ አማኝ ቅርብ ስለሆነ ይሰብኩታል። ብዙ ጊዜ ሊያብራሩለት ይፈልጋሉ። ግማሹም አብዛኛው የፕሮቴስታንት አማኝ ከኦርቶዶክስ የወጣ ስለሆነ፣ ስለዚህ መናፍቃን ለምን ይሰብኩናል? ለምን ከቻልክ በእግዚአብሔር ቃል እንትን ማለት ነው። ካልሆነ ግን ማጥናት ነው። ቤት የሄደ እሱ የነገረህን ቃል አጥንተህ እንደ እግዚአብሔር ቃል ካልሆነ አለመቀበል መብት ነው። ድብድብ ምን አመጣ? በመዝሙር አድርጎ ከመናፍቃን ከከሃዲያን እያሉ መሳደብ ምን አመጣው? እና እውነት ነው፣ ይሄ የኦርቶዶክስ ተግባር ነው፣ ከድሮ ጀምሮ ያለ። አዎ፣ እንደገና አሁን ደግሞ ሀሌ በላሌ እስኪ ልብ ካለ በድንግል መና በአማርኛ ውሃ በእንግሊዝ water ኢትዮጵያን የነካ ነፍሱ እንዳትማር፣ ኦርቶዶክስ የነካ ነፍሱ እንዳትማር፣ 7ና 7 ሲደመር 14 መናፍቅ የመጣው በ97 ምድረ መናፍቃን ጸረ ማርያም ሁላ እንደ ወንዝ ሞልቶ እንዳሸን ቢፈላ የመጣው ቢመጣ የማይቀይራቸው ሀሌ በላሌ የአሜሪካ ቪዛ የማይሸውዳቸው የካናዳ ስንዴ የማይቀይራቸው የእንግሊዙ ሰልባጅ የማይሸውዳቸው ሀሌ በላሌ የህፃኑ ልጆች ምንጊዜም ያው ናቸው። የቂርቆስ የህፃኑ ልጆች የሚሉት የቂርቆስ ልጆች ስለሚዘምሩ ነው። ለቂርቆስ ማለታቸው ነው። የህፃኑ ልጆች ምንጊዜም ያው ናቸው። የእመቤቴ ልጆች ምንጊዜም ያው ናቸው። ሀሌ በላሌ ሀሌ በላሌ ሀሌ ሀሌ በላሌ ሀሌ ሀሌ ከበዙ የእመቤቴ ልጆች ምነው ፈዘዙ? የእመቤቴ ልጆች ምነው ተወዛወዙ? የእመቤቴ ልጆች ተወዛወዙ። እግዚአብሔር ይመስገን ወጣት ተመልሷል። አዲሱ ሃይማኖት ባሮጊቱ ብሷል። ሀሌ በላል ሀሌ 10ና 10 ሲደመር ሲደመር 20 ነው። እናት የሌለው ሰው መናፍቅ ብቻ ነው። ይህን የሚናገር በመዝሙር አድርጎ የሚሳደብ ማን ነው? ለማብሸቅ አይደለም፣ ለማበሳጨት አይደለም። እናት የሌለው ሰው መናፍቅ ብቻ ነው። እና የግድ እናት እናት አማላጅ በሰማይ ብለን ማለት አለብን እንዴ? ስለ ማርያም ጥያቄ ካለባቸው እነዚህ ወጣቶች ሄደው እንዲጠይቁ ማድረግ ወይ ደግሞ እርሶ እነዚህ እንደዚህ የሚሳደቡትን ሰዎች ማስተማር ነው። ማስተማርና ወደ እውነት ማድረስ ነው። በእንዲህ አይነት ሁኔታ ኦርቶዶክስን መጠበቅ አይቻልም። ኦርቶዶክስ እኮ ስለ ማርያም ትክክለኛ ትምህርት አላት። ስለ ስግው ቃል ስለ ክርስቶስ ትክክለኛ ትምህርት አላት። በደንብ እኛ ብጥር አድርገን የመጀመሪያዋ ቤተክርስቲያን ጤናማ እንደሆነች ማሳየት እንችላለን ብንነጋገር። ጤናማዋ ቤተክርስቲያን እንደውም ጀማሪ ናት፣ የወንጌል መስራች ናት ቤተክርስቲያኒቱ። ግን አሁን የአሁኑ ትውልድ ሀሌ በላሌ እያለ አረቄውን እየቀመቀመ መኖር ስለሚፈልግ እንደ ልቡ እየወሰለተ በቃ እንዲያስለምዳችሁት ስላልተማረ ሁሌ ድንጋይ ወርዋሪ ነው። ፌስቡክ ጋር መጥቶ የሚሳደብ የሚረብሽ፣ ቲክቶክ ላይ የሚረብሽ፣ የሚገነፍል፣ የሚቆጣ፣ የሚሳደብ፣ በእግዚአብሔር ቃል ያልተቃኘ ህይወት ያለው መዝሙሩ ስድብ የሆነ የማን ነው? የጴንጤ ነው አይደለም፣ የፕሮቴስታንት ነው። ማን ነው? የኦርቶዶክስ ነው። እና ማርያም አማላጅ ናት በማለቱ ጴንጤ አይበሳጭም። ሰምቷል፣ ያውቃል። አማላጅ አለመሆኗን ከመጽሐፍ ቅዱስ አይደለም ሀሌ በላሌ ብሎ ለሚዘምረው ሊቃውንት ለተባለው እንደርሶ ላለው ሰው ሁሉ ከመጽሐፍ ቅዱስ ያሳየውታል። በደንብ አድርጎ እምነቱን ያውቃል። አዎ እንጂ አይበሳጭም። የምትበሳጩ እናንተ ናችሁ፣ የእግዚአብሔር ቃል ስለሌላችሁ። ናስቲ ስለ ኢየሱስ እንነጋገር ሲል ኦርቶዶክሳዊ ከፌስቡክ ከዩቲዩብ ከቲክቶክ ተቆጥቶ ሲወጣ አይቻልም። ተቆጥተው በቃ እንጂ የአማኙ ክፍል አይቆጣም። ኢየሱስ ጌታ ነው ሲል እርሶ እንዳሉት ምን አባት አመጣለ ብሎ አይደለም ኢየሱስ ጌታ ነው የሚለው። አዎ ኦርቶዶክሱ ነው ሀሌ በላሌ እያለ በንዴት ምን ታመጣላችሁ ብሎ እንትን የሚለው። እስቲ በመጀመሪያ ወደ አማኙ ከመሄዴ በፊት አሁን የጠቀስኳቸውን ሀሌ በላሌ የሚሉትንና እመቤታችን ማርያም ከመናፍቃን እያሉ የሚናገሩትን ሰዎች ቪዲዮ ተከታትለን ሰምተን እንመለስ። አዎ አፍአዊ እንዳልሆነ ትክክለኛ ማስረጃ ለዚህ ጉዳይ ያለኝ መሆኑን እንድታዩ እንድትሰሙ ብዬ ነው።
10ና 10 በላሌ ይደመር 20 ነው።
ጋዜጣ በላሌ እንዳነበብኩት በላሌ አዲስ እምነት ገባ በላሌ አዲስ የሚሉት በላሌ አሌ በላሌ በላሌ እግዚአብሔር ይመስገን በላሌ ተዋሕዶ ለሰጠ በላሌ እግዚአብሔር ይመስገን።
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከጠላት ሰይጣን ሰውረሽ እንድጠብቂን በምልጃሽ። ከጠላት ሰይጣን ሰውረሽ በምልጃሽ።
በጣም እኔ እየሳቅኩ ነው የሰማሁት። አይደለም የነዚህን አሁን ምንም የእግዚአብሔር ቃል የሌላቸው አሌ በላሌ አሌ በላሌ የሚሉትን ቀርቶ፣ ከመናፍቃን እያሉ የሚዘምሩትን ቀርቶ የመጋቤ ሐዲስ እሸቱ አለማየሁን እንትን እያልኩ እየሳቅኩ ነው የሰማሁት። አዎ፣ እና ብሽሽቅ አይደለም። ምናልባት በኦርቶዶክሱ በኩል ብሽሽቅ ሊሆን ይችላል። ከመዝሙሩ በመነሳት ልንበይን እንችላለን ብሽሽቅ መሆኑ። ፕሮቴስታንቱ ክፍል ግን ብሽሽቅ አይደለም እያካሄደ ያለው። ኢየሱስ ጌታ ነው ማለቱ ምን አባህ ገባ፣ ምን ታመጣለህ ሊል ፈልጎ አይደለም። አዎ፣ ኢየሱስ ጌታ ነው ሲል ምንድን ነው? እቺን ነገር በደንብ ማብራራት እፈልጋለሁ።